የዛሬው ፕሮግራሜ ስለ ሾተላይ ግንዛቤ ይሰኛል። ውድ የጤና ቃል HD ቤተሰቦች እንደምን አላችሁ? ሾተላይ የሚከሰተው አንዲት ሴት የደም አይነቷ RH negative ሆኖ ከዚህ በፊት RH positive የሆነ ደም ወደ ሰውነቷ ከገባና ደሟ ውስጥ RH positive የሆኑ የደም ህዋሶችን የሚያጠፋ ንጥረ ነገር በደሟ ውስጥ ከተመረተ ነው። ይህ ንጥረ ነገር አንዴ ከተመረተ በደሟ ውስጥ እስከ ህይወቷ ፍጻሜ ድረስ ይኖራል። በማህፀኗ ውስጥ የያዘችው ጽንስ የደም አይነቱ RH positive ከሆነ የተመረተው ንጥረ ነገር ጽንሱን እንደ ባዕድ አካል ስለሚቆጥረው ያጠቃዋል። በዚህ ምክንያት በተደጋጋሚ የምትይዘው ጽንስ የደም አይነቱ RH positive ከሆነ አስፈላጊው ሕክምና ካልተደረገላት ይሞትባታል ወይም ይጨነግፋል። ሾተላይን እንዴት መከላከል እንችላለን? ማንኛውም ሴት ከማርገዟ ወይም ማንኛውንም ደም ከመውሰዷ በፊት የደም አይነቷን ማወቅ፣ የወንድ አጋሯን የደም አይነት ማወቅ፣ እርግዝናዋ RH positive ከሆነ አጋሯ ከተፈጠረ ጀምሮ ወይም አጋሯ ከተፈጠረ መጀመሪያ በሚደረግላት ምርመራ ንጥረ ነገሩን አለመመረቱን ማረጋገጥ። እንዳይመረት የሚከላከል መድኃኒት anti-D በሰባተኛ ወሯ ላይ ይሰጣታል። ከወለደች በኋላ የልጇ የደም አይነት RH positive ከሆነ በድጋሚ መድኃኒቱ ይሰጣታል። እርግዝናው ከማህፀን ውጭ ወይም በውርጃ ቢያበቃም መከላከያውን መውሰድ አለባት። ሌላኛው የጽንሱ የደም አይነት እንዴት ማወቅ ይቻላል የሚለውን ጥያቄ ልትጠይቁ ትችላላችሁ። ተገቢም ጥያቄ ነው። የጽንሱን የደም አይነት ለማወቅ ቀላል ላይሆን ይችላል። ይሁንና RH አልባ የሆነች ነፍሰ ጡር ሴት የባሏ ደም RH ያለው ከሆነ የጽንሱም ደም RH ያለው ሊሆን ይችላል። ነገር ግን ባልና ሚስት ሁለቱም RH አልባ ከሆኑ የጽንሱም የደም አይነት RH አልባ ስለሚሆን ይህ ችግር አያሳስባቸውም። አንዲት ነፍሰ ጡር ሴት የደም አይነቷ RH የሌላት ወይም ደግሞ negative ከሆነችና ከተገኘባት negative ሆና ከተገኘች ጽንሱ RH የሌለው የመሆን እድል ቢኖረውም RH ያለው ጽንስ እንዳረገዘች ታስቦ አስፈላጊው ምርመራና ክትትል እንድታደርግ ይደረጋል። RH negative ነፍሰ ጡር ሴት ቀጣይ ምርመራ። RH የሌለው የደም አይነት ያላት እርጉዝ ሴት ሰውነቷ antibody አለማዘጋጀቱ በላብራቶሪ መረጋገጥ አለበት። በደሟ ውስጥ antibody ከተገኘ መርፌው መወጋቱ ምንም ጥቅም አይኖረውም። ጽንሱ የችግሩ ወይም ደግሞ የሾተላይ ተጠቂ ሊሆን ስለሚችል ጥብቅ የሆነ የምርመራ ክትትል አስፈላጊ ሊሆን ይችላል። ህፃኑ እንደተወለደ በአፋጣኝ ወደ ጨቅላ ህፃናት ሕክምና ክፍል ተወስዶ አስፈላጊ ምርመራ እና ሕክምና ይደረጋል። የሾተላይ ሕክምናው የደም አይነቷ RH negative የሆነች እናት ሕክምናዋ በሆስፒታል ውስጥ መሆን አለበት። ጽንሱ በማህፀን ውስጥ እያለ ደም በመለገስ እንዲያድግና እንዲወለድ ይደረጋል። በደሟ ውስጥ ያለው የንጥረ ነገር መጠን መለካትና የጽንስ የጉዳት መጠን በማየት ብዙ ሳይጎዳ እንዲወለድ ማድረግ። ስለ ሾተላይ አጠቃላይ ከእርግዝና ጋር በተያያዘ ጉዳዮች ዙሪያ የጤና ቃል HD ላይ፣ ቴሌግራም ላይ እንደዚሁም ደግሞ comment ላይ ብትጽፉ በቀላሉ ምላሽ ማግኘት የምትችሉበትን መንገድ እናመቻቸላለን። ውድ የፕሮግራማችን ተከታታዮች ስለተከታተላችሁን አብራችሁን ስለነበራችሁ በአክብሮት አመሰግናለሁኝ። ከዚህ ጋር በተያያዘ ትንሽ ለማብራራት ያክል RH positive እና RH negative የሚባለው የሴቷ የደም አይነትና የወንዱ የደም አይነት ምን ሲሆን ነው የሚከሰተው ብላችሁ ልትጠይቁ ስለምትችሉ እነዚህን አብራራለሁኝ። ለምሳሌ የሚስት A plus ወይም O plus ወይ ደግሞ AB plus አይነት የደም አይነት ከሆነና የባልየው ደግሞ minus መሆን የለባቸውም። ለምሳሌ የሚስቲቱ O minus የባልየው ደግሞ A+ ከሆነ ሾተላይ ስለሚከሰት አስቀድሞ መርፌውን መወጋት ያስፈልጋል ማለት ነው። ስለዚህ የሴቷ minus መሆን የለበትም። A minus፣ B minus፣ AB minus፣ O minus እንደዚህ አይነት ነገር መሆን የለበትም። የወንድየው ደግሞ A plus፣ AB plus፣ O plus ምናምን አይነት ልክ እንደዚህ ከሆነ፣ ብቻ የሴቷ minus የወንዱ ደግሞ plus ከሆነ ለሾተላይ የመጋለጥ እድላቸው ሰፊ ነው። ስለዚህ አስፈላጊውን የሕክምና ሂደት መከተል አለባቸው። በ7 ወሯ ጀምሮ የሚሰጥ መርፌ አለ። እሱን ማድረግ አለባት። እንግዲህ በተሻለ ደግሞ ጥያቄ በሚኖራችሁ ላይ comment ላይ ማውራት እንችላለን። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ ይሆንላችሁ።